አይቀሬው የኢትዮ ሱዳን ጦርነት። ኢትዮጵያ የህዳሴ ግድቡን ሶስተኛ ዙር ልትሞላ በተቃረበችበት በዚህ ሰዓት ውጥረቱ አይሏል። ከዚህ ቀደም በሁለቱ ሙሌቶች እንደታየው ግብፅና ሱዳን ሂደቱን ለማጨንገፍ በብርቱ ጥረት ላይ ይገኛሉ። አንዳንድ የምዕራብ ሀገራት በተለይ ደግሞ አሜሪካ ከጀርባ ሆና የምትዘውረው አፍራሽ ሂደት ሁለት አማራጮችን የያዘ እንደሆነ እየታየ ነው። ከፊት ለፊት ተደራደሩ የሚል የጠረጴዛ አማራጭን ያቀፈው አካሄድ ከጀርባው መጠነ ሰፊ ሴራ ያዘለ ሆኗል። ይህንን ተከትሎ ከትናንት አንስቶ በኢትዮ ሱዳን የድንበር ውዝግብ በአዲስ መልክ አዳዲስ ነገሮች እየተሰሙ ነው። የኢትዮጵያ መከላከያ ሰራዊት ወታደሮችን ገድሏል ስትል ሱዳን ወቀሳ አሰምታለች። የሱዳን መንግስት አንድ ሰላማዊ ዜጋዬን ጨምሮ 7 ወታደሮች በኢትዮጵያ መከላከያ ሰራዊት ተገድለውብኛል እያለ ነው። የሱዳን መከላከያ ኃይል የኢትዮጵያ ወታደሮች ሱዳናውያኑን ከገደሉ በኋላ አስክሬናቸውን ለሕዝብ በአደባባይ አሳይተዋል ሲልም በነገሩ ላይ ነዳጅ ለማርከፍከፍ እየሞከረ ነው። ይህ ሳይበቃውም ለድርጊቱ ምላሽ እሰጣለሁ የሚል ዛቻ ጭምር እያሰማ ይገኛል። እናም እውነት ጦርነቱ አይቀሬ ነው ወይ ሊባል የሚችልበት ደረጃ ላይ ደርሷል ስንል እንጠይቃለን። የሰዓቱ ልዩ መረጃችንም በዚህ ላይ የሚያተኩር ነው። አብራችሁን ዝለቁም። ሱዳን ከኢትዮጵያ ጋር ባላት ግንኙነት ውስጥ ዋነኛው የጠብ መንስኤ የድንበር ይገባኛል ጥያቄዋ ነው። የዚህ ዋነኛ ምክንያት አሁን ያለው መንግስት የግብጽ ጉዳይ አስፈጻሚ ተደርጎ ላለመታየት የሚያደርገው ጥረት ነው። በእርግጥ ኢትዮጵያና ሱዳን በይገባኛል የሚወዛገቡበት ድንበር ያላቸው ከመሆኑ በተጨማሪ ረጅም የጋራ ድንበር ይጋራሉ። በተለይም አልፋሽጋ የሚባለውና እጅግ ለም የሆነው መሬት ለረጅም ዓመታት ውጥረት የሰፈነበት ነው። ሁለቱ ሀገራት የሚፈልጉት ይህ አካባቢ የአልፋሽጋ ማዕዘን ወይንም የአልፋሽቃ ጥግ ተብሎ ይጠራል። ይህ ስፍራ 250 ስኩዌር ኪሎ ሜትር የሚሸፍንና 600 ሺህ ሄክታር ለም መሬትን የሚያካልል ነው። ለለምነቱ ምክንያት የሆኑት እንደ አትባራ፣ ሰቲትና ባስላም ወንዞች የመሳሰሉት በቅርብ ርቀት ይገኙበታል። በመሬቱ ላይ ውዝግብ የመጣውም በአካባቢው ከነበረው የእንግሊዝ ቅኝ ግዛት ጋር ተያይዞ እንደሆነ ሲታወቅ፣ ቦታው የኢትዮጵያ ለመሆኑ ግን ብዙ ታሪካዊ ሰነዶች አሉ። የሱዳን ባለስልጣናት በበኩላቸው አልፋሽጋ የሱዳን ግዛት ነው የሚል የባለቤትነት ጥያቄን ደጋግመው ያነሳሉ። ታዲያ ለምን በኢትዮጵያ እጅ ሆነ ሲባሉ የሱዳን መንግስት ከሀገሪቱ ጋር ባለው የትብብርና የመግባባት ስምምነት መንፈስ ነው የኢትዮጵያ ገበሬዎች ቦታውን አሁን እያለሙት የሚገኘው የሚል ምላሽ ይሰጣል። በእርግጥ በዘመነ ኢህአዴግ ህወሓት ሱዳን አካባቢውን በተመለከተ አረንጓዴ መብራት በርቶላት ነበር ይባላል። ይኸውም የያኔው መንግስት የኢትዮጵያ ሉዓላዊ መሬት ለሱዳን ቆርሶ በመስጠት ለካርቱም የልብ ልብ ሲሰጥ ቆይቷል። የዛ አይነቱ ሂደት በሀገር ውስጥ ከፍተኛ ተቃውሞ ማስነሳቱም አይረሳም። ከ8 ዓመታት በፊት የያኔዎቹ የኢትዮጵያና የሱዳን መንግስታት ስፍራውን በሚመለከት የመጨረሻ ቀን የሚመላከትበት መመሪያ ማውረዳቸው የሚታወስ ነው። ሆኖም ይህ ሳይሳካ በሁለቱም ሀገራት የመንግስታት ለውጥ ተከናውኗል። የኢትዮጵያ መከላከያ ኃይል በትግራይ ወደ ተቀሰቀሰው ግጭት መሰማራቱን ተከትሎ አካባቢውን በብቸኝነት ተቆጣጠረም። አጋጣሚውን ተጠቅሞም የሱዳን ጦር ኢትዮጵያን አርሶ አደሮች ለዘመናት በቦታው ሰፍረው እያረሱ የኖሩበት የሀገሪቱ ግዛት ወረራ በሚባል ደረጃ ከመያዙ ባለፈ ግን ሁነቱን ለተለያየ ዓላማ ሲጠቀም መቆየቱ እሙን ነው። በአንድ በኩል በሀገር ውስጥ የሚነሳበትን ህዝባዊ ተቃውሞ ለማዳፈን፣ በሌላ በኩል ደግሞ የግብፅን ዓላማ ለማስፈጸም በአጀንዳነት እንደሚጠቀመው ነው የሚታወቀው። ከመጀመሪያው አንስቶ በጀነራል አልቡርሃን የሚመራው መንግስት በሀገር ቤት የተረጋጋ ስልጣን የሌለውና በስነ ምጣኔም ረገድ ሀገሪቱን ወደ ቀውስ እየከተተ ነው። ይህንኑ ተከትሎ በተለያዩ ጊዜያት የብዙ ሰው ሕይወት የጠፋባቸው ህዝባዊ ሰልፎች በሱዳን ታይተዋል። የሱዳን ህዝብ በአንድ በኩል ዳቦ፣ በሌላ በኩል ደግሞ የሲቪል አስተዳደር እንዲመሰረት ደጋግሞ እየጠየቀ ነው። ይህንን ተከትሎ የጀነራሉ መንግስት የድንበሩን ጉዳይ በማጮህ የህዝቡን አቅጣጫ ለማስቀየር የአልፋሽጋ ውጥረት ትልቅ ጠቀሜታ እንደሰጠው ይታሰባል። ጀነራል አልቡርሃን ከሰሞኑ ከዚህ ቀደምም እንዳደረጉት በተደጋጋሚ ከኢትዮጵያ ጋር ወደሚያዋስናቸው ድንበር በመምጣት ፉከራ ያሰማሉ። በሌላ በኩል የጀነራሉ መንግስት ለተለያዩ አካላት በተለይም ለግብፅና እሷን ደግፈው ለሚቆሙት ምዕራባውያን ጉዳይ አስፈጻሚ መሆኑን ለመሸፈን ይፈለጋል። ሆኖም ከድንበሩ ጋር በተያያዘ እየተሄደበት ያለው ሀቅ በግልጽ የግብፅና የአጋሮቿ ምስለኔ መሆኑም አደባባይ ያሰጣው ጉዳይ ነው።
ኢትዮጵያን ወደ ጦርነት በማስገባት ከግድቡ ግንባታውና መሰል ጉዳዮች ለማራቅ ፍላጎት ባላት ግብፅ ዘንድ የድንበር ውጥረቱ ሁነኛ አማራጭ ሆኗል። የአልቡርሃን መንግስት የድንበር ውጥረቱን የሀገር ውስጥ ተቃውሞን ለማስተንፈስ፣ በሌላው አንጻር የግብፅን አጀንዳ ለማስፈጸም እንደሚጠቀምበት ነው የሚታወቀው። ነገሩ እስካሁን ወደ ሙሉ ጦርነት ባያመራም በተደጋጋሚ በድንበር ዙሪያ ግጭት ለመፍጠር በሱዳን በኩል ሙከራ ይደረጋል። የኢትዮጵያ መንግስት ጉዳዩን በማስመልከት በሚያወጣቸው መግለጫዎችም ላይ ይህንን እየጠቆመ ነው። ሱዳን የሶስተኛ ወገን አጀንዳን እያስፈጸመች እንዳይሆን ራሷን ትፈትሽ ሲል የነበረውም የግብፅ ሎሌ ከመሆን እንድትቆጠብ በማሳሰብ ነው። ጉዳዩ በሰላማዊ መንገድ በውይይት ይፈታ ዘንድ ኢትዮጵያ ቁርጠኛ መሆኗን የሚገልጸው የኢትዮጵያ መንግስት ተደጋጋሚ መግለጫዎችን ግን በሱዳን ዘንድ እንደ ድክመት እንዲቆጠሩበት አድርጓል። በተደጋጋሚ ሱዳን ላኪዎቿን በመተማመን በግጭት ቅስቀሳዋ በርትታበታለች። ግብፅ ኢትዮጵያ በዚህ ወቅት አንድነቷ ተዳክሞና ተከፋፍላ ነው ያለችው ብላ በማሰቧ ወቅታዊውን የድንበር ውጥረት ወደ ፊት ለፊት ጦርነት ለመቀየር ብርቱ ፍላጎት እንዳላት ይታመናል። ለዚህ ደግሞ በግብፅ በኩል ከፕሬዚደንት አብዱል ፋታህ አልሲሲ ጀምሮ እስከ አክቲቪስቶቿ ድረስ የኢትዮ ሱዳን ድንበር ወቅታዊ ሁኔታን ለማጮህ እየተደረገ ያለውን ጥረት በመመልከት መረዳት ይቻላል። ጉዳዩን በቅርበት የሚረዱ አካላት እንደሚናገሩት በኢትዮጵያና በሱዳን መካከል የተነሳው የድንበር ፍጥጫ ይህን ያህል የሚያጋጭና ወደ ቀጥተኛ ጦርነት የሚያስገባ አልነበረም። ሆኖም የሱዳን ጦር የግብፅን አይዞ ባይነት በመንተራስና ውስጣዊ ተቀባይነቱን መሰረት በማድረግ አሁን ባለው አካሄዱ እንደሚቀጥልበት አይቀሬ ሆኖ እየታመነ ነው። አልበሽር ከተወገዱ በኋላ የሱዳን የሀገር ውስጥ ሁኔታ ፍጹም መቀየሩም ለወቅታዊው የኢትዮጵያ ፖለቲካ ጭምር ትልቅ አደጋ ሆኖ ቆይቷል። ሱዳን ላለፉት ዓመታት በወታደሩና በሲቪሉ መካከል በሚደረገው የስልጣን ሽኩቻ ስትታመስ ቆይታለች። ጠቅላይ ሚኒስትር አብደላ ሐምዶክ ሲቪል መንግስት ተገልብጦ ስልጣኑን በተቆጣጠረው ወታደራዊ ኃይል ውስጥ የተረጋጋ አካሄድ አለመኖሩም ለቀጠናው ትልቅ ፈተና ነው። ከሁሉም በላይ ግን ከኢትዮጵያ ጋር ተመሳሳይነት ያለው አቋም ሲያራምድ የነበረው የሐምዶክ መንግስት አሁን ህልውናው አክትሟል ማለት ይቻላል። የጀነራል አልቡርሃን መንግስት ከአዲስ አበባ ይልቅ ካይሮ ታዋጣኛለች በሚል ወደ እርሷ ያዘመመ ነው። ወታደራዊ መንግስቱ ከግብፅ ጋር መጠነ ሰፊ ወታደራዊ ልምምዶችን በተደጋጋሚ ሲያደርግ ታይቷል። ኢትዮጵያን ኢላማ ማድረጋቸው ፍጹም የማያጠራጥሩት እነዚህ ወታደራዊ ልምምዶች የጦር አውሮፕላኖችንና special force የሚሰኙ በከፍተኛ ደረጃ የሰለጠኑ ተዋጊዎችን ጭምር ያካተተ ነው። የግብፅ መንግስት የፖሊሲ አማካሪዎችም ቢሆኑ አገራቸው ከጠረጴዛ ውጭ ያሉ አማራጮችን እንድትከተል ሲወተውቱ ከርመዋል። የዲፕሎማሲው መንገድ አልቋል፣ አሁን አማራጩ ሌላ ነው የሚለው ቅስቀሳም በላይ በላዩ እየተሰማ ነው። አሁን ጉዳዩን በቅርበት ከሚያውቁ አካላት በኩል የሚሰማው ነገር የግብፅና ሱዳን ሴረኛ አካሄድ የሚጠቁም ነው። ምዕራባውያን ሀገራት በሚመሩት ሂደት ውስጥ አራት ያህል አካላት ተሳትፎ እያደረጉ ነው። እነዚህም ለሽብር ሰልጥነው ከሳውዲ ወደ ሀገር የተመለሱ አካላት፣ በሽብርተኝነት የተሰማሩ የውጭ ኃይሎች፣ ህወሓትና ኦነግ ሸኔን የመሳሰሉ የሀገር ውስጥ አሸባሪ ቡድኖች፣ የሱዳን ታጣቂዎችም ይገኙበታል። ከዚህ ጋር ተያይዞ ኢትዮጵያን በአራቱም አቅጣጫ ማለትም በሰሜን፣ በደቡብ፣ በምዕራብና በምስራቅ አቅጣጫ ፋታ ለመንሳት ሙከራው ተጧጡፏል። የምስራቁ ክፍል የተሻለ ሰላም ያለው ቢመስልም በቀሪዎቹ የኢትዮጵያ ድንበር አካባቢዎች ግን ብጥብጥና ሁከት የመቀስቀሱ ሙከራ እውን ሆኖ ታይቷል። ሱዳን በሰሜን በኩል ከህወሓት ታጣቂዎች ጋር በማበር ተደጋጋሚ ትንኮሳዎችንና ጥቃቶችን ስትፈጽም መታየቷ ከዚሁ ጋር የሚያያዝ ነው። በምዕራብ በኩል የትግል ዓላማ ጨርሶ የሌለ የሚመስለው ኦነግ ሸኔ ንጹሐንን በመጨፍጨፍ ሀገር ይበተንልኝ እያለ ነው። ራሳቸውን የጋምቤላ ነጻ አውጪ ግንባር በማለት ከሚጠሩ ቡድኖች ጋር በማበርም የክልሉን መንግስት ጭምር አስወግዶ በድንበር በኩል ከውጭ ሆኖ ለሚጠብቀው ኃይል የማመቻቸት ሙከራ አድርጓል። አጭር የሀገርነት ታሪክ ካላት ደቡብ ሱዳን የመጡ ታጣቂዎችም ቢሆኑ በደቡብ በኩል በመግባትና በመናበብ የሚሰሩት ስራ እንዳላቸው እየታየ ነው። በዚህ ሁሉ ሂደት ውስጥ የኢትዮጵያ ታሪካዊ ጠላት የሆነችው ግብፅ በመሬትም በሳይበርም ቀደም ብለን በጠቀስናቸው አካሄዶች ሁሉ ድጋፏን እያደረገች ነው። ካይሮ በተለይም ባለፉት ጥቂት ዓመታት አለመረጋጋት ውስጥ ያለችውን ኢትዮጵያን በወታደራዊ አማራጮች ስጋት ውስጥ ለመጣል ለማስገደድ ሞክራለች። ከኡጋንዳ፣ ከኬንያ፣ ከቡሩንዲ፣ ከሩዋንዳና ከጅቡቲ አይነት የቀይ ባህር አካባቢ ሀገራት ጋር በርካታ ወታደራዊና ኢኮኖሚያዊ ስምምነቶችን ስትፈራረም የቆየችው። ለረጅም ጊዜያት ወደ ካርቱም ሲመላለሱ የቆዩት የግብፅ ወታደራዊ ባለስልጣናት ሱዳንን በትሮይ ፈረስነት ለመጠቀም አብዝተው እየሰሩ ነው። በተለይ የድህረ አልበሽር የሱዳን ፖለቲካዊ ሽኩቻና ቀውስ ከሁሉም በላይ ለግብፅና አጋሮቿ የተመቸ ሆኗል።
በአባይ ግድብ ዙሪያ ከኢትዮጵያ ጋር መቆም አዋጭ መሆኑን ተረድታ አሰላለፏን አስተካክላ የቆየችው ካርቱም የመልመጥመጥ አካሄድን መከተሏም ውጥረቱን አባብሶታል። አባይን በተመለከተ ተመሳሳይ ሆኖ የቆየው የሱዳንና የኢትዮጵያ አቋም አሁን ፍጹም ተቃራኒ ነው። አሁናዊው የሱዳን መንግስት የተረጋጋ የስልጣን ወንበር የሌለውና በፖለቲካ ሽኩቻ የሚታመስ መሆኑ ካርቱም በካይሮ እንድትጠለፍ ምክንያት እንደሆነ እርግጥ ይመስላል። ከአባይ ግድብ ጋር በተያያዘ ያለፉት ሁለት ዙር ሙሌቶች የሚናገሩት ሀቅ ኢትዮጵያን ማንበርከክና ካሰበችበት ማስቀረት ፈጽሞ እንደማይቻል ነው። አሁናዊው የሱዳንና የግብፅ አካሄድም በአባይ ዙሪያ እንደ ክር የቀጠነውን ዲፕሎማሲያዊ መፍትሄ ሙሉ ለሙሉ የሚያጨልም ተደርጎም ይታያል። በአጠቃላይ በአባይ ተፋሰስና በአባይ ግድብ ዙሪያ ያለው ሁኔታን በተመለከተ መሪና ማርሹ አሁንም በኢትዮጵያ እጅ ያለ ነው። ካይሮ ተስፋ ያደረገችባቸው ዓለም አቀፍ ተዋናያን ግብፅ ወደ አፍሪካ ህብረት ድርድር እንድትመለስ ከማድረግ ውጪ አማራጩ የጠፋቸው መስለዋል። ካይሮና ካርቱም ሀያላኑን ሀገራት ተንጠላጥለው ያደረጉት ሙከራም ለጊዜው አልተሳካላቸውም። የአፍሪካ ህብረት ስምምነትን በመቃወም ወደ ተባበሩት መንግስታት የጸጥታው ምክር ቤት ያቀረቡት አቤቱታ ያተረፈላቸው ከንቱ ልፋት ብቻ ሆኗል። በሌላ በኩል ብዙዎች እንደሚሉት ኢትዮጵያ በጉዳዩ ዙሪያ መስመሯን ጠብቃ እየተጓዘች ነው። ግድቡን ከዳር ለማድረስ የአባይን ውሃ በፍትሐዊነት ለመጠቀም በኢትዮጵያ በኩል ቁርጠኝነቱ ከፍተኛ ነው። ያም ሆኖ ግን በዲፕሎማሲ መስክ ያልተሳካላቸው ካርቱምና ካይሮ የጦርነቱን መንገድ ሊመርጡ እንደሚችሉ ማሰብ ይጠቅማል። የጦርነቱን መንገድ ሊመርጡ እንደሚችሉ አስቦ መዘጋጀት ያስፈልጋል። በእርግጥ ጦርነት ጉዳቱ የትየለሌ ቢሆንም አፍጥጦ ከመጣ ከዚህ ቀደም እንደነበረው ሁሉ መላው ኢትዮጵያውያን ዳግም የሚሰለፉበት ይሆናል።